ከግንቦት 21 እስከ 27 ቀን 2016 ዓ.ም በአዲስ አበባ በሚደረገው ሀገራዊ ምክክር ላይ የሚሳተፉ የሕዝብ ተወካዮችም ሆነ በሌሎች ክልሎች በሚደረጉ መሰል ውይይቶች ላይ የሚሳተፉ ተወካዮች በሚሰጡት አስተያየት የተነሳ የሕግ ተጠያቂነት ይኖርብናል የሚል ስጋት ሊያድርባቸው አይገባም ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን አሳስቧል።
ኮሚሽኑ ይህንን ያለው ከ2 ቀናት በኋላ እዚህ በአዲስ አበባ የሚጀመረውን ሁለተኛ ምዕራፍ የምክክርና የአጀንዳ ማሰባሰብ ምዕራፍን አስመልክቶ በሰጠው መግለጫ ላይ ሲሆን፣ በሂደቱ ላይ ለመሳተፍ ፍላጎት የሚያሳዩ ታጣቂ ኃይሎች ካሉ ከለላ በሚያገኙበት መንገድ ላይ ከመንግስት ጋር እነጋገራለሁ ብሏል።
አቤል አበበ ጉዳዩን በዝርዝር ተመልክቶታል። ወደዛ ነው የምናልፈው።
የካቲት 14 2014 ዓ.ም ላይ በሕዝብ እንደራሴዎች ምክር ቤት የኮሚሽነሮቹን ሹመት በማጸደቅ ለ3 ዓመታት የሚዘልቀውን የስራ ጊዜውን ያስጀመረው የኢትዮጵያ አገራዊ ምክክር ኮሚሽን በስራ ውስጥ የቆየባቸው ከ2 ዓመታት የተሻገሩ ጊዜያት በምክክሩ የሚሳተፉ ተሳታፊዎችን በጥንቃቄ በሕዝቡ ተሳትፎ ከመላው አገሪቱ ለመምረጥ የዋሉ ስለመሆናቸው ይናገራል። ይህ ጥንቃቄን የሚፈልግ ተሳታፊዎችን የመለየት ሂደት ከአማራ ክልል አንዳንድ አካባቢዎችና ከትግራይ ክልል ውጪ በመላው አገሪቱ በብዙ ፈተናዎች ውስጥም ጭምር ማካሄድ መቻሉን የጠቆመው ኮሚሽኑ ከመጪው ግንቦት 21 እስከ 27 ቀን 2016 ዓ.ም ደግሞ ምክክር የሚያካሂድበትና አጀንዳ የሚለይበትን ሁለተኛ ምዕራፍ የምክክር መድረክ እንደሚያስጀምር ይፋ አድርጓል። 7 ቀናትን ይፈጃል በተባለው በዚህ ምክክር ከዚህ ቀደም በተሳታፊ መለየት ሂደት የተመረጡ 2500 የአዲስ አበባ ከተማ የማህበረሰብ ተወካዮች እንዲሁም የፓርቲዎችና የመንግስት ወኪሎችን ጨምሮ እንደ ሲቪክ ማህበራት ያሉ አምስት አደረጃጀቶች እንደሚሳተፉበት የተጠቆመ ሲሆን፣ በእነዚህ አካላት መካከል የሚካሄደው ሙግት የአዲስ አበባን አጀንዳዎችና በአገራዊ ምክክሩ ላይ የምታሳትፋቸውን ተወካዮች በመምረጥ ይጠናቀቃል የተባለው ይህ አገራዊ ምክክር ግልጽና ሁሉም የህብረተሰብ ክፍል የሚሰማውን እንዲሁም ቁስሌ ነው ብሎ የሚያስበውን ነገር ያለ ገደብ እንዲያነሳበት የሚጠበቅ መሆኑን ተከትሎ ሀሳባቸውን ያለ ገደብ የሚያነሱ ተሳታፊዎች ምን አይነት ከለላ ይኖራቸዋል የሚል ጥያቄ ከጋዜጠኞች ተነስቷል።
እዚህ ላይ የሚሳተፉ ተሳታፊዎች ለሚያደርጉት ተሳትፎ ዋስትና እንደሚሰጥ በተደጋጋሚ ከመንግስትም ጋር ተነጋግረን የታመነበት ጉዳይ ነው። በዚህ ስጋት ሊኖር አይገባም። በዚህ ተሳትፎ ላይ ለሚደረግ የአስተያየት መስጠት፣ የሀሳብ መስጠት ምንም አይነት ተጠያቂነት እንደማይኖር ዛሬም ኮሚሽኑ ሊያረጋግጥ ይፈልጋል።
ይሄንን ጫፍ የያዘ ሀሳብ አቅርበዋል ተብሎ የሚከሰስ የሚገሰጽ ምንም አይነት መብቱን የሚገፍ ሁኔታ አይኖርም። በፍጹም የሚገደብ፣ ለከት የሚበጅለት፣ የሚከለከል ሀሳብ አይኖርም በፍጹም።
ሌላው በአዲስ ነገር የዝግጅት ክፍል ተነስቶ ምላሽ የተሰጠበት ጉዳይ በአገሪቱ የተለያዩ አካባቢዎች በትጥቅ ትግል ላይ ያሉ ዜጎች ከለላ ተሰጥቷቸው ወደ ምክክሩ እንዲመጡ በኮሚሽኑ በኩል እየተደረገ ያለው ጥረት ምን ደረጃ ላይ ይገኛል የሚል ነበር። ኮሚሽኑ ምላሽ ሲሰጥ የተደረሰባቸው ውጤቶች እንዳሉ ባይጠቁምም ጥሪውን ተቀብለው የመምጣት ፍላጎት ያላቸው አካላት ከለላ እንዲደረግላቸው ግን ከሚመለከተው አካል ጋር እንደሚመክር አሳውቋል።
በተለያዩ ቦታዎች ጫካዎች ውስጥ ያሉ ወንድሞቻችንን መጥተው ጥያቄዎቻቸውን በዚህ የምክክር መድረክ ውስጥ እንደ ኢትዮጵያውያን ሆነው ቁጭ ብለው እንዲያወሩ፣ እንዲመክሩ ጥሪ አቅርበናል። ይሄ እንዴት ይፈጸማል ለሚለው ደግሞ ከነሱ ምላሽ ስናገኝ ከሚመለከተው አካል ጋራ በምክክር የምናመጣ ይሆናል። ከለላ የሚባለውም የአፈጻጸም አካል ነው። እነዚህ አካላቶች ጥሪ ያደረግንላቸው ወንድሞቻችን ጥሪውን ተቀብለው ከመጡ አንዱ የሚጠየቀው ነገር የከለላ ጉዳይ ነው። ይህንን ደግሞ የሚመለከተው በዋናነት መንግስት ነው። ሌሎች አካላቶችም ካሉ በሂደት ውስጥ የምናየው ይሆናል።
ግጭቶች በግጭቶች አይፈቱም እና ይህንን እድል ሁላችንም እንጠቀምበት፣ ሀገራችንን ከገባችበት አንዳንድ አለመግባባት እናውጣት እና ወደ ሰላምና ልማት ስራ ለመግባት እንድንችል ይህንን መፍትሄ እንደ መፍትሄ እስኪ እንሞክረው።
ቀደም ብለን እንዳነሳነው ይህ አገርን ወደ ብሔራዊ መግባባት እንዲያመጣ የተቋቋመ ኮሚሽን ተግባሩን እንዲያጠናቅቅ ከተሰጠው የ3 ዓመት የስራ ጊዜ ውስጥ ከ2 ዓመት በላይ የሚሆነው ተገባዶ የቀረው የስራ ጊዜ በወራት የሚቆጠር ሆኗል። እናስ በዚህ ጊዜ ውስጥ የቀሩትን ሂደቶች በማጠናቀቅ በታቀደው ጊዜ ውስጥ ስራውን መጨረስ ይችላል ወይ? ካልቻለስ ምን ዕጣ ፈንታ ይኖረዋል ስንል ጥያቄያችንን አስከትለናል።
በእኛ ግምት ወይም ደግሞ በእኛ እቅድ የማንዴታችን የተሰጠን ጊዜ ገደብ ከማለቁ በፊት የኢትዮጵያን ሀገራዊ ምክክርን ጉባኤ ለመጥራት ውሳኔ አለን።
በዚህ ረገድ እንግዲህ ሌሎች እኛ ማንቆጣጠራቸው ችግሮች ካልመጡ በስተቀር።
የቀረን ጊዜ በቂ ነው ወይ በቂ አይደለም የሚለው እኛ በቀረን ጊዜ ውስጥ እንጨርሳለን ብለን እየተንቀሳቀስን እንገኛለን። እንግዲህ ይህ በቂ ካልሆነ የዛን ጊዜ የሚወሰን ይሆናል።
በአዲስ አበባ የሚጀምረው ሁለተኛው የምክክርና አጀንዳ የማሰባሰብ ምዕራፍ እንዲሳካ የዜጎችን ንቁ የሆነ ተሳትፎ የጠየቀው ኮሚሽኑ በአዲስ አበባ የሚያካሂደውን ውይይት እንዳጠናቀቀ መሰሉ ሂደት ተሳታፊዎች በተለዩባቸው ክልሎች እንደሚተገበር ባሳወቀበት መድረክ ላይ በእነዚህ ክልሎችና በሁለቱ ከተማ አስተዳደሮች ከሚደረጉ የአጀንዳ መለየትና ከአጀንዳ ቀረጻ በኋላ በሂደቶች ውስጥ የሚመረጡ ከ3500 ያልበለጡ ተወካይ ዜጎች ስለ ኢትዮጵያ ጉዳይ በጋራ የሚመክሩ ይሆናል ብሏል።